የኮቪድ-19 ወረርሽኝ የዴልታ ዝርያ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር አስታወቀ። የጤና ሚኒስቴር ዶክተር ሊያ ታደሰ ዛሬ በሰጡት መግለጫ የኮቪድ-19 ወረርሽኝ ስርጭት አሃዝ ከመቼውም ጊዜ በላይ በፍጥነት መጨመሩን ተናግረዋል። መዲናው ሰይድ ተጨማሪ አላት።
የዴልታ ዝርያ በኢትዮጵያ ውስጥ ገብቷል በሚል ጥርጣሬ በተደረገ የቤተ ሙከራ ምርመራ ዴልታ የቫይረሱ ዝርያ ኢትዮጵያ እንደገባ መረጋገጡን የጤና ሚኒስትር ዶክተር ሊያ ታደሰ ተናግሯል። ዴልታ የሚባለው የወረርሽኝ ዝርያ ከሌሎች ዝርያዎች በእጥፍ የሚስፋፋ፣ ሁሉንም የእድሜ ክልል የሚያጠቃ፣ ለከባድ ሕመምና ሞት የሚዳርግ፣ በተለይም ባልተከተቡ ሰዎች ላይ የሚበረታ መሆኑን አመላክቷል።
ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተደረገው ምርመራ የዴልታ ዝርያ ሀገር ውስጥ መኖሩ ተረጋግጧል። ይህ ዝርያ እንግዲህ በከፍተኛ ፍጥነት መስፋፋት የሚችል፣ በተለይ ቀደም ሲል ከነበረው ለምሳሌ አልፋ ዝርያ ስንመለከት በ2 እጥፍ የመስፋፋት እድሉ የሚበልጥ ነው። ሰዎችንም በአጭር ጊዜ ለከባድ ሕመም የሚዳርግ፣ በተለይ ደግሞ ያልተከተቡ ሰዎች ላይ በፍጥነት ወደ ጽኑ መታመም የሚያደርስ መሆኑ እየታየ ነው። በዓለም አቀፍ ደረጃም በገዳይነትም አቅሙ ከዚህ በፊት ከነበሩት ዝርያዎች የሚበልጥ ነው። በተለይ ደግሞ በእድሜ የገፉትና ተጓዳኝ ችግር ያለባቸው ሰዎች ብቻ ሳይሆኑ ከዚህ ቀደም እንደነበረው ወጣቶችንም ጎልማሶችም እየጎዳ ይገኛል። ስለዚህ ነገሮች በዚህ ከቀጠሉ እጅግ ከፍተኛ ጉዳት ሊያመጣ እንደሚችል እንግዲህ ይታመናል።
በኢትዮጵያ እስካሁን ከ2.5 ሚሊዮን በላይ ሰዎች ክትባት መውሰዳቸውንና 1.7 ሚሊዮን ክትባቶች ደግሞ በየተቋማቱ መሰራጨቱን ሚኒስትሯ ገልጿል። በቀጣይ ጥቂት ወራትም ክትባቱን ተደራሽ ለማድረግ ከ3 ሚሊዮን በላይ ክትባቶች በግዢ ሂደት ላይ ይገኛሉ ብሏል።
አዲስ አበባም ሆነ በሁሉም ክልሎች ላይ እድሜያቸው ከ18 ዓመት በላይ የሆነው ማንኛውም ሰው ክትባቱን ሄዶ መውሰድ ይችላል። ስለዚህ ከዚህ ሰዓት በኋላ እድሜያቸው ከ18 ዓመት በላይ የሆኑ ቀደም ሲል በነበረው ውስን መመሪያዎች ሳይሆን ሁሉም 18 ዓመት በላይ የሆናቸው በየጤና ተቋማቱ በተለይ ጤና ጣቢያዎች ላይ አዲስ አበባም ሆነ ሁሉም ክልሎች ላይ ሄደው እንዲወስዱ በዚህ አጋጣሚ ጥሪዬን ማቅረብ ፈልጋለሁ። ይሄን ስንል ግን እድሜያቸው ከፍ ያሉ ሰዎች ክትባቱን አግኝተው ጨርሰዋል ማለት አይደለም። ይሄ ክትባት የዴልታንም ሌሎች ዝርያዎችንም የመከላከል አቅሙ ከፍተኛ ነው። ቅድም እንደጠቀስኩት ለመያዝም በጽኑ ለመታመምም በወረርሽኝ ለመሞትም እድል ይቀንሳል።
በኢትዮጵያ 8300 ሰዎች ባለፈው ሳምንት ብቻ በወረርሽኙ መያዛቸውን ሚኒስትሩ አስታውቋል። የጽኑ ህሙማን ቁጥርም ከ110 በታች የነበረው ከባለፈው ሳምንት ወዲህ ከ700 በላይ መድረሱን ተናግሯል።
ባለፉት ሳምንታት በሀገራችን ያለው የኮቪድ-19 ስርጭት ስንመለከት ሁሉም አሃዞች እየጨመሩ እንደሆኑ የሚያሳይ ነው። እስከዛሬ በአጠቃላይ ወረርሽኙ ከጀመረ ጀምሮ ከ313 ሺህ ሰዎች በላይ ቫይረሱ ተገኝቶባቸዋል። ባለፈው ሳምንት ብቻ ግን 8300 ሰዎች በላይ በኮቪድ ተይዘዋል። ይሄ እንግዲህ በየዕለቱ ያለውን አማካይ ስናይ ወደ 1100 አካባቢ ሰዎች እየተያዙ ነበር ማለት ነው። ይሄ አሃዝ እንግዲህ ወረርሽኙ ከጀመረበት አንስቶ ትልቁ ዕለታዊ አማካይ ነው። በኮቪድ በሽታ እንግዲህ ተረጋግጦ በተቋም ውስጥ እየታከሙ የሚገኙ የሚሞቱ ሰዎች ቁጥርም እየጨመረ ነው። እስከዛሬ 4700 በላይ ሰዎች ህይወታቸውን አጥተዋል። ባለፈው ሳምንት ብቻ 118 ሰዎች ህይወታቸውን በኮቪድ ሕክምና ማዕከላት እየታከሙ ቆይተው ህይወታቸውን አጥተዋል። ይሄ እንግዲህ በቀን አማካይ ወደ 16 አካባቢ ሰዎች እየሞቱ እንደሆነ የሚያሳይ ነው።
የኮቪድ ፕሮቶኮልን ሁሉም ተቋማት በተለይም የአገልግሎት ሰጪ ተቋማትና የሃይማኖት ተቋማትና ግለሰቦች ተግባራዊ እንዲያደርጉ ዶክተር ሊያ አሳስቧል። ከአዲስ ዓመት ጋር ተያይዞ የሚደረጉ የግብይት እንቅስቃሴዎች የኮቪድ-19 ወረርሽኝን መከላከል ታሳቢ ባደረገ አግባብ እንዲያከናውኑም ጥሪ አቅርቧል።
ሁሉም ክልሎች አንደኛ ተሻሽሎ የወጣውን የኮቪድ-19 መመሪያን ሙሉ ለሙሉ በአስቸኳይ ስራ ላይ ማዋል ያስፈልጋል። በተለይም ጥንቃቄ ልናደርግባቸው የሚገቡ በርካታ ጉዳዮች አሉ። ለምሳሌ በተለይ ዝግ ቦታዎች ውስጥ የሚደረጉ መስተጋብሮች፣ መሰባሰቦች ከፍተኛ ናቸው። እነዚህ መሰባሰቦች በጣም መቀነስ ይገባናል። መደረግ ካለባቸው ደግሞ ቁጥራቸው በጥንቃቄ ሊታቀድ ይገባል። አገልግሎት ሰጪ ተቋማትም ይበልጥ ጥንቃቄያቸውን ይበልጥ የማጠናከር ግዴታ ይኖርባቸዋል። የእምነት ቦታዎችም ይህንን ጥንቃቄ ይበልጥ ከዚህ በኋላ የእምነት ተቋማትም የሃይማኖት አባቶችም ይህንን ይበልጥ አጠናክረው ቁጥጥር ማድረግና አስፈላጊው ጥንቃቄ ተደርጎ እምነት ቦታዎች ላይ የሚካሄዱ መስተጋብሮች ጥንቃቄ እንዲደረጉ ማድረግ ያስፈልጋል።
የኮቪድ-19 ወረርሽኝ የዴልታ ዝርያ ለመጀመሪያ ጊዜ የተገኘው በታህሳስ ወር 2013 ዓ.ም በህንድ ሲሆን በአሁኑ ሰዓት ዝርያው ከ135 በላይ ሀገራት መገኘቱን የዓለም ጤና ድርጅት መረጃ ያሳያል።